የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸውን በግብፅ ሲጀምሩ ሁለቱንም ሀገሮች በገጠሟቸው ፖለቲካዊና ኢኮኖሚያዊ አንገብጋቢ ጉዳዮች ላይ አተኩረዋል። ሁለቱም ሀገሮች በዓመት ከ4 እስከ 5 ቢሊዮን ዶላር የሚገመት የንግድ ልውውጥ ያላቸው ሲሆን የዩክሬኑ ግጭትና የኮሮና ወረርሽኝ በቱሪዝም፣ የእህል ንግድና የኃይል አቅርቦት ላይ ተጽዕኖ አሳድሯል። የሩሲያው የውጭ ጉዳይ ሚኒስትርና የግብፁ አቻቸው ሳመህ ሽኩሪ ትናንት እሁድ በጋራ በሰጡት ጋዜጣዊ መግለጫ ሁለቱም ወገኖች በጋራ የሚያሳስቧቸውን ጉዳዮች ለመፍታት እየሰሩ መሆኑን አመልክተዋል። የግብፁ የውጭ ጉዳይ ሚኒስትር ሳመህ ሽኩሪ የዩክሬኑ ግጭት ስላስከተለው ተጽዕኖ ይህን ብለዋል።
الأزمة في أوكرانيا مست مصر فيما يتعلق بالأمن الغذائي.
የዩክሬኑ ግጭት በግብጽ የምግብ ዋስትና፣ የኃይል ፍላጎት ላይ እንዲሁም ከውጭ ዓለም ጋር ባላት የንግድና ኢኮኖሚ ግንኙነት ላይ ተጽዕኖ አሳድሯል። መፍትሄ የሚያሻው የዋጋ ግሽበትንና የአቅርቦት ችግርን ፈጥሯል።
ሽኩሪ በመቀጠል እንዳሉት የዩክሬኑ ግጭት ውይይትን መሰረት ያደረገ ዲፕሎማሲያዊ መፍትሄ እንዲያገኝ ግብጽ ትሻለች ብለዋል። ግብፃዊው የማኅበረ ፖለቲካ ሳይንስ ባለሙያ ሰይድ ሳድቅ ለቪኦኤ እንደተናገሩት ደግሞ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ሳምንት በፈረንሳይና ጀርመን ያደረጉት ጉብኝት ምናልባትም የሩሲያና የዩክሬን ችግር በዲፕሎማሲያዊ መንገድ እንዲፈታ የሚደረገው ጥረት አካል ሳይሆን አይቀርም።
እንደሚመስለኝ ስለ ጉብኝቱ እንደሚወራው ሳይሆን የአልሲሲ የአውሮፓ ጉብኝት የሚያተኩረው የዩክሬንን ቀውስ በመሸምገል ላይ ነው። ወደ ፈረንሳይና ጀርመን ሄደዋል። የዩክሬን ጉዳይ በተመለከተ ዋናው ተዋናዮች እነዚህ ሀገሮች ናቸው። ከአሜሪካና ለሩሲያ በጣም ቅርብ ከሆነችው ሰርቢያ ቀጥሎ ማለቴ ነው።
ላቭሮቭ በበኩላቸው የዩክሬንን ግጭት በተመለከተ በአፋጣኝ የሚቆምበትንና ከዚህ ጋር የተያያዙ ሌሎች ጉዳዮችን በተመለከተ ከአልሲሲ ጋር መወያየታቸውን ተናግረዋል። ላቭሮቭ ይህን የተናገሩት ሩሲያ በዩክሬን ላይ ጥቃቷን እያጠናከረች ባለበት ሰዓት ነው።
Скорейший поиск мирного урегулирования с учетом коренных законных.
ሩሲያ አፋጣኝ የሰላም መፍትሄ ፍለጋ በመካሄድ ላይ መሆኑን ታደንቃለች። ይህም የሁሉንም ወገኖች ወሳኝና ሕጋዊ መብቶች እንዲሁም በአውሮፓ ዘላቂ ሰላም መፍጠርን ታሳቢ ያደረገ ይሆናል።
በግብጽ የሚገኘውና ሩሲያ በቅርቡ መገንባት የጀመረችው የዳባ ኒውክሌር ኃይል ማመንጫ የውይይቱ ዋና አጀንዳ እንደነበርም ተገልጿል። ሮሳቶም የተሰኘው የሩሲያ አቶሚክ ኤነርጂ ኮርፖሬሽን የዳባን የኒውክሌር ኃይል ማመንጫ በመገንባት ላይ ይገኛል። በአትላንቲክ ካውንስል የሚሰሩትና የመካከለኛው ምስራቅ የኃይል ተንታኝ የሆኑት ፖል ሱሊቫን ለቪኦኤ እንደተናገሩት ማመንጫው ከሚገነባበት ሀገር አንጻር ሲታይ የኒውክሌር የኃይል ማመንጫ ለሚገነቡት ሀገሮች ለምሳሌ ሩሲያን ብንወስድ ከ80 እስከ 100 ዓመታት የሚደርስ የተሻለ አንጻራዊ ጥቅም ይሰጣቸዋል ብለዋል። ሱሊቫን ጨምረው እንዳሉት ሩሲያና ቻይና የኒውክሌር ኃይል ማመንጫ ግንባታን በተመለከተ የበላይነት የያዙ ሲሆን ይህም ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ የበላይነት እንዲያገኙ ያደርጋቸዋል። ላቭሮቭ የአፍሪካ ጉብኝታቸውን ሲቀጥሉ ኢትዮጵያን እንደሚጎበኙ ይጠበቃል። በዚህ ጉብኝታቸውም አጨቃጫቂ የሆነውን የህዳሴ ግድብ በተመለከተ ጉዳዩን ለኢትዮጵያ እንደሚያነሱ ግብጽ ተስፋ ታደርጋለች። የታላቁ የህዳሴ ግድብ ከአባይ ወንዝ የማገኘውን የውሃ መጠን ይቀንስብኛል የሚል ስጋት ግብጽ ስታሰማ ቆይታለች። ከ110 ሚሊዮን በላይ ህዝብ ያላት ኢትዮጵያ በበኩሏ ከግድቡ የሚገኘው ኃይል ለልማቴ ያስፈልገኛል ትላለች። ኤድዋርድ የራኒያን ከካይሮ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።